ስልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያ ዋና ዋና ጉዳዮችን እንንገራችሁ። የከንቲባ አዳነች አቤቤ ያለመከሰስ መብት እንዲነሳ ተጠየቀም። ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ ጉዳይ ከሚመለከታቸው ባለስልጣን ጋር ውይይት ማድረጋቸው ተሰምቷል። የራያ ሕዝብ አሁንም ድረስ በህወሓት ጥቃት እየደረሰበት መሆኑ ተሰምቷል። እነዚህንና ሌሎችም ዝርዝር መረጃዎችን ይዘንላችኋል። አብራችሁ እንድትቆዩ እንጋብዛለን። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመንግስት በስተቀር ከሌሎች አካላት ገንዘብ በቀጥታ እንደማይቀበል ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ገልጸዋል። ዋና ኮሚሽነር ይህንን የገለጹት ሀገራዊ ምክክር ኮሚሽኑ ለ2015 በጀት ዓመት እቅድ ማስፈጸሚያ ከመንግስት እንዲመደብለት የሚጠብቀው የገንዘብ መጠን 3.2 ቢሊዮን ብር መሆኑ ጋር በተገናኘ ነው። በ2015 በተለያዩ ደረጃዎች በተለያዩ አጀንዳዎች ላይ ሀገራዊ ምክክር ለማከናወን ያቀደው ኮሚሽኑ ወደዚህ ስራ ከመግባቱ በፊት የኮሚሽኑን ዋናና ቅርንጫፍ ጽህፈት ቤቶችን ማደራጀት እንዲሁም የበጀትና ሀብት አጠቃቀምን የማሳደግ ተግባራትን እንደሚያከናውን ለሕዝብ ተወካዮች ምክር ቤት ባቀረበው ሰነዱ አስፍሯል። ከ7 ወራት በፊት በአዋጅ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ሲጠቀም የቆየው በጀት ለእርቀ ሰላም እንዲሁም ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ተመድቦ የነበረው ነው ተብሏል። አሁን ከመንግስት 3.2 ቢሊዮን ብር የጠየቀው ኮሚሽኑ በበጀት ዝግጅት ወቅት ያስፈልገዋል በሚል ተይዞ የነበረው በጀት 4 ቢሊዮን ብር እንደነበር ፕሮፌሰር መስፍን አርአያ መናገራቸውን የኢትዮጵያን ኢንሳይደር ዘገባ ያመለክታል። ፕሮፌሰር መስፍን የበጀት ሁኔታው የሀገሪቱን ሁኔታ ግምት ውስጥ በማስገባት የመጨረሻውን ዝቅተኛ በጀት መያዙን አስረድተዋል። ይህ የሚያስደነግጥ እንዳልሆነም አክለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመንግስት ለማግኘት ካቀደው በጀት በተጨማሪ ከኢትዮጵያውያን ባለሀብቶችና ከውጭ ተቋማት ተጨማሪ ገንዘብ የማሰባሰብ እቅድ እንዳለው ለተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው ሰነድ ላይ አመላክተዋል። ሀገራዊ ኮሚሽኑ ይህንን እቅድ ቢኖረውም ከመንግስት በስተቀር ከሌሎች አካላት ገንዘብ በቀጥታ እንደማይቀበል ፕሮፌሰር መስፍን ገልጸዋል። በቀጥታ ወደ እኛ ገንዘብ እንዲመጣ አንፈልግም፣ ሌሎች እንኳን ገንዘብ ቢሰጡን ቋት የፈጠርነው ገንዘብ ሚኒስቴር ውስጥ ነው ሲሉ አክለዋል። ፕሮፌሰር መስፍን በተለይ ደግሞ የውጮቹ ገንዘብ ይሰጡና አብሮ ብዙ ኮተት ስለሚመጣ ያንን አንፈልግም ብለዋል። ዋና ኮሚሽነሩ እጅ መጠምዘዝ እንደማይፈልጉም ገልጸዋል። አዲሱ የሶማሊያ ፕሬዝደንት ሀሰን ሼክ መሐመድ አስተዳደር በኤርትራ ስልጠና ሲወስዱ የነበሩ የሀገሪቱ ወታደሮች በኢትዮጵያ እርስ በርስ ጦርነት ላይ አልተሳተፉም አለም። የተመድና የህወሓት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ከፌዴራል መንግስቱ ጎን ተሰልፈው ተዋግተዋል ማለታቸው የሚታወስ ሲሆን፣ የቀድሞ የሶማሊያ መንግስት ፕሬዝዳንት አስተዳደርም ሆነ አዲሱ መንግስት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት አልተሳተፉም ብለዋል። የኢትዮጵያ መንግስት የሶማሊያ ወታደሮች በትግራይ ጦርነት ተሳትፈዋል የሚለውን ክስ ማስተባበሉ አይዘነጋም። የፕሬዝደንት ሀሰን ሼክ መሐመድ ቃል አቀባይ በሰጡት መግለጫ የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፈዋል መባሉ ያልተረጋገጠ መረጃ ነው ብለዋል። ቃል አቀባዩ አብዱልከሪም አሊካር ካልተጨበጠ መረጃ በቀር የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፈዋል የሚል መረጃ ተመልክታችኋል ወይ ሲሉም በጋዜጣዊ መግለጫው ላይ ጠይቀዋል። በርካታ ሶማሊያውያን ወታደሮች መቼና በምን ሁኔታ ወደ ሶማሊያ እንደሄዱ ሳይገለጽ ቆይቶ ሰሞኑን የፕሬዝደንት ሀሰን ሼክ መሐመድ ጉብኝቱን ተከትሎ የኤርትራ መንግስት ሐምሌ 3 2014 ለ3 ዓመታት ያህል ወታደራዊ ስልጠና ሲወስዱ የነበሩ የሶማሊያ ወታደሮች ተመርቀዋል መባሉን ተመልክተናል። ተቀናቃኞች በበኩላቸው የቀድሞ ፕሬዝዳንት ፋርማጆ ወታደሮቹን ወዳልታወቀ ስፍራ ልከው በኢትዮጵያ እርስ በርስ ጦርነት ላይ ማግደዋቸዋል በሚል ሲወቅሷቸው ቆይተዋል። የወታደሮቹ ቤተሰብ አባላትም ስለ ልጆቻቸው ሁኔታ በመጠየቅ መንግስትን አስጨንቀው ነበር። የሶማሊያ ፕሬዝደንት ቃል አቀባይ አብዲ ካሪም አሊካር በኢትዮጵያ ተሰልፈው ተዋግተዋል የሚለው ብቻ ሳይሆን የሶማሊያ ወታደሮች በኤርትራ የቆዩት ሶማሊያ የሚጠበቅባትን ገንዘብ መክፈል ባለመቻሏ ወታደሮቹ እንደ መያዣነት ተይዘው ነው የሚባለውም ሐሰት ነው ብለዋል። በፌዴራል መንግስትና በህወሓት በኩል የሰላም ንግግሮች ሊደረጉ እንደሆነ በስፋት እየተገለጸ ባለበት ወቅት የራያ ህዝብ በቡድኑ የከፋ በደል እየደረሰበት መሆኑን ነዋሪዎች ገለጹ። ነዋሪዎቹ ጊዜው በገፋ ቁጥር በራያ ህዝብ ላይ የሚደርሰው መከራ በርትቷል፣ መንግስትም ስቃዩን ጉዳዩ አላደረገውም ሲሉ ወቅሰዋል። አላማጣና አካባቢው በህወሓት ኃይል ስር ከወደቀና ህዝቡም ከመኖሪያ ቀየው ከተፈናቀለ በያዝነው ሐምሌ ድፍን አንድ ዓመት ተቆጥሯል። መንግስት አካባቢው ነጻ በማድረግ ይመልሰናል የሚል ተስፋ በህዝቡ ውስጥ የነበረ ቢሆንም አሁን ግን የመንግስት ቸልተኝነት ያንን እምነት አሳጥቶናል ብለዋል። የቡድኑን ኃይል ሳይቀር በሚገባ እናውቃለን፣ በቀላሉ መደምሰስ የሚችል ነው የሚሉ ነዋሪዎቹ መንግስት ግን ይህንን ለማድረግ አልቻለም፣ ስለሆነም ለስቃይ ዳርጎናል ሲሉ ተደምጠዋል። አካባቢው የማሽላ ምርት በስፋት የሚመረትበት መሆኑን አንስተው የዘር ወቅት እንዳለፈባቸውም ጠቁመዋል። ይህን ተከትሎም በሚቀጥለው ዓመት ህዝቡ ከፍተኛ የሆነ ረሃብ ውስጥ ይወድቃል የሚል ስጋት ተጋርጦብናል ብለዋል። ምናልባት ግን በክረምቱ አካባቢውን ነጻ ማድረግ የሚቻል ከሆነ ጤፍ እንኳን የመዝራት እድል ይኖራል በማለት በአሁኑ ወቅት ቡድኑ ራያ ቆቦ ውስጥ 11 ቀበሌዎችን በሙሉና በከፊል መያዙንም አንስተዋል። በተጨማሪም የአማራ ክልል መንግስት በወሰነው ውሳኔ መሰረት ከ500 በላይ የሚሆኑ የመንግስት ሰራተኞች ከሰኔ መባቻ ጀምሮ ደሞዝ እየተከፈላቸው እንደሚገኙ ምንጮች ለአሃዱ ሬዲዮ ተናግረዋል። እስካሁን በጠቅላላው ከአላማጣና ዙሪያ ከ150 ሺህ በላይ ህዝብ መፈናቀሉን ነዋሪዎቹ አንስተዋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ተወያዩ። በውይይታቸውም በአሁኑ ወቅት በኢትዮጵያ በተለያዩ አካባቢዎች በድርቅና በግጭት ምክንያት ችግር ውስጥ ለሚገኙ ዜጎች እየተደረገ ባለው የሰብአዊ እርዳታ አቅርቦት ዙሪያ መክረዋል። አምባሳደር ኢንጂነር ስለሺ በኢትዮጵያ በተለያዩ አካባቢዎች ችግር ውስጥ ለሚገኙ ዜጎች ያልተገደበ የሰብአዊ እርዳታ እንዲደርስ መንግስት ከሚመለከታቸው አካላት ጋር በቅንጅት መስራቱን አጠናክሮ እንደሚቀጥል አስረድተዋል። መንግስት በሰሜኑ የአገሪቱ ክፍል የተከሰተውን ግጭት በዘላቂነት ለመፍታት በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት ቁርጠኛ አቋም ያለው መሆኑንም አስገንዝበዋል። ማይክ ሀመር በበኩላቸው አሜሪካ በኢትዮጵያ ዘላቂ ሰላምን ለማስፈን የተጀመረውን የሰላም ውይይት ስኬታማ እንዲሆን አስፈላጊውን ድጋፍ ለማድረግ ዝግጁ እንደሆነች ማረጋገጣቸውን በአሜሪካ የኢትዮጵያ ኤምባሲ መረጃ ያመለክታል። የኢትዮጵያ መንግስት ችግር ውስጥ ለሚገኙ ዜጎች ያልተገደበ የሰብአዊ እርዳታ እንዲደርስ እያሳየ ያለውን ቁርጠኝነት ያደነቁት ልዩ መልእክተኛው አሜሪካ በኢትዮጵያ መንግስት እየተወሰደ ላለው አበረታች ጥረት እውቅና እንደምትሰጥም አንስተዋል። የአዲስ አበባ ከተማ ከንቲባ ያለመከሰስ መብት ተነስተው ለሕግ እንዲቀርቡ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠየቀም። ፓርቲው የኦሮሚያ ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመርም አሳስቧል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ የጠየቀ ሲሆን የኦሮሚያ ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመርም አሳስቧል። ባልደራስ ይህን ያለው በዛሬው ዕለት ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ ላይ ሲሆን በመግለጫውም የኢትዮጵያ ሕዝብ ላይ በገዢው ፓርቲ እየተፈጸመበት ያሉት የሰብአዊ መብት ረገጣዎች፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ ብሏል። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑም ባሻገር ለሕዝቡ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ አገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፋት ይገኛል ሲልም ፓርቲው በመግለጫው ገልጿል። ከንቲባዋ ከፍተኛ ሙስና ውስጥ እንደተዘፈቁም ሰሞኑን የጋራ መኖሪያ ቤቶችን ለባለዕድለኞች ለመስጠት በወጣው የተጭበረበረ ዕጣ ወለል ብሎ ታይቷል ያለው ባልደራስ በዚህ ሂደት አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝቶባቸዋል ሲል ገልጿል። ፓርቲው የተጭበረበረ ዕጣ ከመውጣቱ ጥቂት ሰዓታት በፊት ከንቲባዋ የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው ባጠገቡ ያልነበረ መሆኑ አንደኛው መረጃ ነው ያለ ሲሆን ይህ መረጃ ከንቲባዋ በፖሊስ ለመጠየቅ የሚያበቃቸው መሆኑ የሀገራችን የቆየ የፍትህ ስርዓት በርቀት እንኳን ለሚያውቀው የተሰወረ አይደለም ብሏል። በተጨማሪም ከንቲባዋ የዕጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጭ በግል መውሰዳቸውም ታውቋል ያለው ፓርቲው ከዚህ ቀደም ብሎ እሳቸው በሚመሩትና በሚቆጣጠሩት የከተማ አስተዳደር የተሰራው የዕጣ ማውጫ ሶፍትዌር ለማጭበርበር እንደሚያመች ከፌዴራሉ ኢኖቬሽንና ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁት ተደርጎ ምንም እርምጃ እንዳልወሰዱ ከመረጃም ባሻገር በማስረጃ ተረጋግጦባቸዋል ሲል ባልደራስ ገልጿል። በመሆኑም ከንቲባዋን ትቶ ሌሎች አዲስ አበባ ከተማ አስተዳደር ባለስልጣናትና ሙያተኞቹ ላይ እርምጃ መውሰዱ የፍትህ ስርዓቱን ባዶነትና አድሎኝነት አጋልጧል ሲል በመግለጫ ያስታወቀው ባልደራስ ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱት ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ሲል አሳስቧል። በተጨማሪም ባልደራስ በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ሕገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም የአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንደሚዘምርና ባንዲራውም እንደሚሰቀል ከከንቲባዋ አንደበት ተደምጧል ያለ ሲሆን በመሆኑም በሚከተሉት ጉዳዮች ላይ መንግስት አስቸኳይ እርምጃ እንዲወስድ እናሳስባለን ሲል ዘርዝሯል። እነዚህም ጉዳዮች ከተጭበረበረው የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ፣ በሌላ በኩል የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን እንዲሁም የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ ማሳሰቡን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው በዝርዝር አስታውቋል።
የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።